በከተሞች የግብርና ምርት ፍላጎትና አቅርቦት አለመጣጣም የተነሳ በአነስተኛ የኑሮ ደረጃ በሚገኘው የህብረተሰብ ክፍል ላይ ጫና አሳድሯል። ችግሩ መከሰቱ የከተማ ግብርና ስራ በከተሞች እየተለመደ እንዲሄድ በማድረግ በጎ አስተዋጽኦ እያበረከተ የሚገኝ ሲሆን፣ በአዲስ አበባ ከተማ ከጊዜ ወደ ጊዜ የከተማ ግብርና ስራዎች በብዙዎች ዘንድ እየተተገበረ ይገኛል። በልደታ ክፍለ ከተማ የመቻል መንፈስን የሚያመጡና በተጨባጭ የከተማዋን ግብርና ለህብረተሰቡ ለማድረስ የሚያስችሉ እቅዶች ተነድፈው ወደ ትግበራ የተገባ ሲሆን፣ ለዚህም ምቹ ሁኔታን ለመፍጠር የሚያስችል 8 ሞዴል ሳይቶች ተመርጠው ወደ ትግበራ ተገብቷል። የአዲስ አበባ ከተማ በጎ ፍቃድና ህብረተሰብ ተሳትፎ ኮሚሽን ምክትል ኮሚሽነር አቶ ሙሰማ ጀማል በልደታ ክፍለ ከተማ የሚካሄደውን የከተማ ግብርናን የሚከታተሉ ሲሆን፣ በ60 ቀናት ውስጥ የከተማ ግብርና ምርቶችን ለማምረት ከ10 ሄክታር በላይ መሬት ዝግጅት በማድረግ ወደ ስራ መገባቱን ለማወቅ ተችሏል።
መሬትን ከማስተካከል አኳያ በመሬት ላይና vertical የምንጠቀማቸውን ጨምሮ እንደ ልደታ ክፍለ ከተማ almost ወደ 10 ሄክታር የሚጠጋ ቦታ በዚህ 60 ቀናት ውስጥ በተለያዩ አትክልቶችና መሰል ነገሮችን እንሸፍናለን ብለን አቅደን እየሰራን ነው። ለዚህ የዘር ዝግጅቱን ጀምረናል። ሁለት አይነት ነው የተከላ ስራው የሚሰራው። አንደኛው በዘር የሚዘራለን፣ እነዚህ rooted የሆኑ ቀይ ስር፣ ካሮት የመሳሰሉትን ዘራቸው ተዘርቶ የሚበቅሉ ናቸው። ሌሎቹ ደግሞ ሌላ ቦታ ላይ ችግኙ በባለሙያዎች እየተዘጋጀ ነው፣ replantation እናካሄዳለን። ስለዚህ እነዚህ ስምንት site ኦች ላይ ወደ 10 ሄክታር የሚጠጋ መሬት እና ግድግዳዎች ያሉን ህንፃዎችን፣ አጥሮችን በ vertical ና ሰው በቤቱ ሊያገኛቸው የሚችላቸው በሃይላንድ እቃዎች፣ በዘይት ጄሪካኖችና ለተለያዩ ግብዓቶች በምንገዛቸው ፕላስቲክ ነገሮች ምርትን እንዴት ማሳደግ ይቻላል የሚል ስራ ነው እየሰራን ያለ ነው። እዚህ ግቢ ላይ እንደምታዩት የመሬት ዝግጅቱ የውሃ ዝርጋታውም አልቋል። 100 ካሬ ሜትር ላይ የሚያርፍ የአሳ እርባታ እዚህ ግቢ ውስጥ ይኖረናል።
ስራውን ውጤታማ ለማድረግ 169 ሺህ ችግኞች በየወረዳው የተከፋፈሉ ሲሆን፣ ጎን ለጎንም 352 ኪሎ ግራም ምርጥ ዘር የማከፋፈል ስራ ተሰርቷል የሚሉት የልደታ ክፍለ ከተማ የአርሶ አደርና ከተማ ግብርና ልማት ጽሕፈት ቤት ኃላፊ አቶ በፍቃዱ ኃይሉ፣ ስራው ውጤታማ እንዲሆን የውሃ ማጠራቀሚያ ታንከሮችና የግብርና ባለሙያዎች ድጋፍ እንዲያደርጉ እየተሰራ ነው ብለዋል።
ለተቋማቱ የሮቶ የውሃ ሮቶ የማዘጋጀት ስራዎችን እንሰራለን። አንዳንድ ተቋማት ደግሞ በራሳቸው አቅም ውሃ አስቆፍረው ያወጡ አሉ። ስለዚህ የሌላቸውን ደግሞ በሮቶም የመደገፍና በተለያየ አግባብ የባለሙያም ጭምር ባለሙያ ከከተማ ግብርና ኮሚሽን ከከተማችን አስተዳደር የሚመጡ ባለሙያዎች አሉ። እነዚህም ባለሙያዎች properly ወርደው ምን ድጋፍ ያስፈልጋል፣ ምንድን ነው የሚደረገው በሚል ሰፊ የሆነ አስተዋጽኦ እያደረጉልን ነው። ይህም ማጠናከር ይጠይቃል።
በትምህርት ተቋማት የሚለሙ የግብርና ውጤቶች የትምህርት ማህበረሰቡን የኑሮ ውድነት መቋቋም እንዲችል ቅድሚያ እንደሚሰጣቸውና ከምገባ መርሃ ግብር ጋር በማስተሳሰር ተማሪዎች የተመጣጠነ ምግብ እንዲያገኙም ይደረጋል ብለዋል።
የምገባ ማዕከላችን automatically የሚፈልጋቸውን አትክልቶች በጣም በተመጣጣኝ ዋጋ፣ ያው እነሱንም ከፍለናቸው ስለሚሰሩ እናቶቹ በጣም በትንሽ ዋጋ ነው ተከፍሏቸው የሚሰሩት። እዚህ ግቢ ውስጥ ደግሞ አትክልቶቹን ለእነሱ ማቅረብ ከቻለን የበለጠ ለተማሪዎቹ ጥራቱን የጠበቀ እዚሁ ግቢያቸው ውስጥ የሚመረት ግብዓት ለማግኘት ትልቅ እድል ያገኛሉ። የመጀመሪያ እቅዳችንም እሱ ነው።
በህብረተሰቡ ዘንድ ስለ ከተማ ግብርና ያለው ግንዛቤ እውቀትና ክህሎት አናሳ እንደሆነ የሚያነሱት አቶ በፍቃዱ፣ ባለፉት 9 ወራት ከ800 በላይ ወጣቶች በከተማ ግብርና የስራ ዕድል ተፈጥሮላቸዋል ያሉ ሲሆን፣ የህብረተሰቡን ግንዛቤ በማሳደግ ከ13,000 በላይ ነዋሪዎች የከተማ ግብርናን ተግባራዊ እንዲያደርጉም ተችሏል ብለዋል።
አጠቃላይ በዛ ውስጥ ወደ 13,500 የሚሆኑ ነዋሪዎችን በአዲስ መልክ በዚህ ስራ ውስጥ እንዲገቡ የተለያየ ቦታ ጉሊት ከመውጣት market ላይ ከመሄድ ራሱ እዛችው ግቢ ውስጥ ራሱ የሚጠቀምበትን ሁኔታ ለመፍጠር አስበን እየሰራን ያለንበት ሁኔታ አለ። በዚህም ጥሩ ውጤቶች እየመጡ ነው።